ኡስታዝ፣ በጣም በጣም ጨንቆኛል። ኢትዮ ውስጥ ወደ 28 እና ከዛም በላይ ሚሊዮን ሰዎች ይታመማሉ እየተባለ ነው። እንዳውም ጉሮሮዬን በከነከነኝ ቁጥር እኔ ራሱ የያዘኝ ይመስለኛል እና ምን ትመክረኛለህ እንድረጋጋ ዘንዳ የሚል ነገር ነው። ይሄ ኢንሻአላህ ወንድም ያው ባነጠሰን ቁጥር ወይም በከነከነን ቁጥር እሱ ነው ብለን ወስነን ራሳችንን ጭንቀት ውስጥ መክተት የለብንም። ምናልባትም የተቀመጡ ምልክቶች የሚያስተላልፏቸው በተለያዩ ዶክተሮች የተጻፉ አሉ፣ ምልክቶች ተብለው የተሰጡ አሉ። እነዛ ምልክቶች ከመመልከትና ከማግኘት አንጻር ራሳችንን ሰው አደጋ ላይ እንዳንከት መሆን ያለበትንና ማግኘት ያለብንን ማግኘት ስላለብን ወደዛ እንሄዳለን እንጂ ራስን በትንሽ ነገር ጭንቀት ውስጥ መክተት አስፈላጊ አይደለም። አደራ ነው የምለው ወንድሜም በዚህ ማለት ነው። ሌላ 28 29 ሚሊዮን ይታመማል የሚባለው ነገር ሀዳ ተከሁ ይህ ጥንቆላ ነው፣ ጥንቆላ ነው፣ ጥንቆላ ነው። እንዳውም ራሱ ይህ አረፍተ ነገር በብዙ አቅጣጫዎች ስንመለከተው መገለጽ የሌለበት አንደኛ ስናየው ምንድን ነው? ሰውን የሚረብሽ፣ ሰውን የሚያስጨንቅ ነው። ሳይታመም ያሳምማል። ይሄ ሳይሞቱ እንዲሞት የሚያደርግ ነው። የአረፍተ ነገር ሾቅ ነው የሚያደርግን። ሳትታመም ትታመማለህ። ሳያዞርህ ያዞርሃል። ሳይከነክንህ ይከነክንሃል። ሳያስነጥስህ ራሱ አጥሴ በልበል ሊልህ ይችላል። በጣም ከስጋት የተነሳ ማለት ነው። ይህ አደጋ ነው። ሁለተኛ የህዝብን ratio ደምሮ አካፍሎ አባዝቶ percent አውጥቶ የሆነን ነገር መናገር የሚባል ነገር ምናልባትም ይሄ ተሞርክዘህ የምትሄደው ነገር አይደለም። ተሞርክዘህ የምትሄደው ነገር አይደለም። ልብም የሚገባ አይደለም። አስተማማኝም አይደለም። ወሬ እኮ ነው። ትንበያ እኮ ነው። ትንበያ ነው። ለሜትሮሎጂስቶች እንዲህ የዚህን ያክል እንኳ አይሆንም ራሱ ትንበያ ነው። ትንበያ አሜሪካኖች የተነበዩት አለ። ከ120 እስከ 240 ሺህ ድረስ ሰው ያልቃል የሚባለው ነገር በኮሮና ማለት ነው። ትንቢት ነው። ከሆነ ነገር percent ይነሱና የራሳቸው ያወጣሉ። ከዛ በታች ይሆናል ወይ በልጦ ይሄዳል። ይሄ ምንም ሊረብሽም አይገባም አይገባም። ከእምነት አኳያ ካየነው በጣም አደጋ ነው፣ አደጋ ነው። ይህ አላህ سبحانه وتعالى ነው እንጂ የሚያውቀው ማንም አያውቅም፣ ማንም አያውቅም። ጥንቆላ ነው ይሄ። አላህ سبحانه وتعالى فقل إنما الغيب لله فانتظروا إني معكم من المنتظرين። ጌታችን አላህ سبحانه وتعالى በተከበረ ቁርአን ብሎ إنما الغيب لله፣ ስውር ማወቅ ለአላህ سبحانه وتعالى ብቻ ነው። ማንም የሩቅን የሚያውቅ የለም። ማንም ኮሮና ይመጣል ብሎ ትንቢት የተናገረ ማንም የለም። ቢናገሩም የምናውቀው የምንሰማው አይደለም። ማንም አያውቅም ገይብ። የሼህ ሁሴን ጅብሪልም ጥቅስ አለበት አትልም። ፖለቲከኛም ያወራው የ percent ወሬ ይሄም የሚያዝም አይደለም። ገይብ ነው ይሄ። ወደፊት والعلم عند الله፣ አላህ ዘንድ ነው ያለው እውቀቱ። ምን ያክል እንደሚታመም ምን ያክል እንደሚሞት አናውቅም፣ አናውቅም፣ ይሄ አናውቅም። وانتظروا إني معكم من المنتظرين፣ ጠብቁ እኔም ከእናንተው ጋር ጠባቂ ነኝ በላቸው ይላል አላህ سبحانه وتعالى። ስለዚህ ምክንያቱም እንደዛ አይነት ነገር ከተነሳ ወንድሜ ምን አለ መሰለ እምነግርህ ነገር ማለት ነው፣ እኛ እንደ ደካማነታችን እንደ ድህነታችን ከሆነ፣ ከዚህ ተነስተው ከሆነ፣ ይህንን ተመልክተው ከሆነ፣ ምዕራባውያን ጥግ የደረሰ የመከላከል አቅም እያላቸው፣ ጥግ የደረሰ የዶክተሮች አቅም እያላቸው፣ ጥግ የደረሰ የኢኮኖሚ አቅም እያላቸው፣ ጥግ የደረሰ የተለያየ ነገር እያላቸው፣ ነገር ግን ብዙ ሺህ እያለቀ ነው እነሱ ውስጥ። እኛ ደግሞ ያው ኢኮኖሚም ራሱ ችለው ቤት ግባ ዳቦ እናቀርባለን እያሉ እንደዚህ እየተባለ ነው። ቤት ግባ ከቤት አትንቀሳቀስ እየተባለ ነው። እንኳን ምዕራባውያን አይደሉም የመካከለኛው ምስራቅ ሀገራቶች፣ አረብ ሀገራቶች ቤት ግባ ዳቦ እናመጣለን ይሰጣሉ። የራሳቸው የነጻ የተለያየ ነገር ማለት ነው ያቀርባሉ። አቅርቦት እያደረጉ እንዳትወጡ ይላሉ በተለያዩ አካባቢዎች ማለት ነው። ይህን እያደረጉ ነገር ግን እየጨመረ ነው በሽታው። ይህን እያደረጉ ግን እየሄደ ነው። እንደ ሁኔታ እንደ ድክመት እንደ ድህነት ካየ ነው 28 ሚሊዮን ብቻ ሳይሆን ሙሉ ኢትዮጵያ ነው የሚታመመው ሙሉ እንደዚህ ካየ ነው። ነገር ግን እኛ በዛ አይደለም የምናየው፣ አናውቅም አናውቅም። والعلم عند الله አናውቅም። والعلم عند الله እውቀቱ በአላህ እጅ ነው። ይህንን አናውቅም። እኛ እንደ አላህ እዝነት ነው የምናየው። አላህ ይዘንልን ነው። እኛ ተከላክለን እንድናለን አይደለም።
እነዛ በኢኮኖሚ ጥግ የደረሱ ሀገራቶች እንደዚህ ከተላለቁና አደጋ ከተደረሰባቸው የእኛ ሀገር ባህል ደግሞ እያያችሁት ነው። ታው ተብሎ ራሱ የማይተው አትሳሳም ተብሎ ይሳሳማል። አትጨባበጥ ተብሎ ይጨባበጣል። አብረሃት ሄድ እየተባለ አብሮ ይሄዳል። አንድ ቦታ ይሰባሰባል። እንደው እንደ አላህ እዝነት ነው እኛ የምናየው። ስለዚህ ይሄ ትንበያ እንደዚህ አይነት ትንበያ ምንም አይነት እንትን ውሃ የማይቋጥር ነው። ምንም አይነት ቦታ የሚሰጠውም አይደለም። እኛ እንደዚህ አይነት ከሆነ 1 ሚሊዮንም ሊያዝ ይችላል፣ 100 ሚሊዮንም ሊያዝ ይችላል፣ 10,000ም ሊያዝ ይችላል፣ 100,000 ሊያዝ ይችላል፣ 1,000 ሊያዝ ይችላል። አናውቅም። ወልዕልሙ ዐንደላህ፣ አላህ ስብሓነሁ ወተዓላ ዘንድ ነው እውቀቱ። በዚህ ሁኔታ ላይ ምንም እውቀት የለም። ይህ አነጋገርም ደግሞ ዋና ትልቅ መስመር አድርገው እንዳትጨነቅ እንዳትረበሽ ወንድሞችም፣ ማንም በዚህ መጨነቅ የለበትም። ነገር ግን ጥንቃቄ አድርግ፣ ራቅ በል፣ ራቅ በል። ሁለት አይነት የተለያዩ ሰዎች ነው የማየው ስመለከት ማለት ነው። አብዛኛው ከጭንቀት የተነሳ በጣም በጣም በጭንቀት ውስጥ የሚገቡ ፎቢያ እንደው የሆነ ፍርሃት በፍርሃት የሚዋጡ፣ በፍርሃት ውቅያኖስ ውስጥ የሚዋኙ፣ ሌት ተቀን የሚይዙት የሚጨብጡትን የሚያጡ አሉ። እንደዛ መሆን የለበትም። እንደዛ መሆን የለበትም። አንዳንድ ሰው ስታየው እንደው ኮብልስቶን መንገዱ ሁሉ እንዳለ ቫይረስ በቫይረስ ይመስለዋል። እንጨቱ፣ ባህር ዛፉ፣ ምኑ ሁሉንም ከያዝኩት በቃ ይይዘኛል ብሎ የሚያስባል። እንደው ጭንቀት በጭንቀት ማለት ግቢው ምኑ በቃ እንዳለ የተበከለም ይመስለዋል። አንዳንዱ ደግሞ ጣጣ የለው፣ ጣጣ የለው። ኧረ ስፔን እያለቁ ነው፣ እንግሊዝ እያለቁ ነው፣ ፈረንሳይ እያለቁ ነው፣ አሜሪካ እያለቁ ነው ብለህ ብትነግረው አያአጅበው። የኑህ ዘመን ታሪክ ይመስለዋል። እዚህ የሚደርስ አይመስለው። እንደዛ አይነቱ ደግሞ የሚነቃው ኋላ ነው፣ አስከሬን መቁጠር ሲጀምር ማለት ነው። እዛ አካባቢ ላይ ሰው ሲያልቅ ሲወድቅ ሲጀምር የዛን ጊዜ የሚነቃል። ስለዚህ አንዴ ሁለቱም ተቃራኒ ጫፍ ላይ ነው ያለው። ቅጥም ማጣት የለብንም። ተስፋ ለመቁረጥ የሚዳርግ ነገር መስራት የለብንም። እንደገና ደግሞ በጣም ደፋርም መሆን የለብንም። ግደለሽ መሆን የለብንም። ስርዓቱን የጠበቀ መልኩ መንቀሳቀስ አለብን። ይሄ ነው መሆን ያለብን። አደራ አደራ የምለው በዚህ ነው። ወንድሞችን ቅድሚያ የሚሰማኝ ሁሉ አደራ እንጠንቀቅ፣ እንጠንቀቅ። በተለይ በጣም የሚገርም ነገር አለ በአሁኑ ሰዓት ስመለከት ማለት ነው። የሃይማኖት ቤቶች ተዘግተዋል፣ መስጂዶች ተዘግተዋል። ብቻዬን ሆኜ ነው ዳዕዋ የማደርገው። አንድ አካል መስጂድ ውስጥ የለም ከኔ ውጭ እንጂ ወንድሞቼ ጅኖች ካልሆኑ በስተቀር እንጂ ማለት ነው። ወንድሞቼ ጅኖች ካልሆኑ እነሱ ዳዕዋውን ያዳምጣሉ። ኢንሻአላህ እነሱ ይሆናሉ። ከእነሱ ውጭ ማንም የለም አጠገቤ፣ አላህ ሱብሓነሁ ወተዓላ እንደሚያውቁ ማለት ነው። ስለዚህ ነገር መስጂድ እንደዚህ ተዘግቷል። መስጂድ ለምንድን ነው የተዘጋው? ዓላማው ምንድን ነው? ሰዎች እንዳይሰባሰቡ፣ ለበሽታው መገናኘት መሰባሰብ ለበሽታው ትልቅ መንስኤው ለመተላለፉ ትልቅ መንስኤ ስለሆነ ነው። አዎ ይሄ ከሆነ ኳስ የሚጫወቱ እኮ አሉ። ኳስ የሚጫወቱ ልጆች አሉ፣ ህፃናቶች አሉ። የተለያዩ ጎረምሳው ይጫወታል። ጎረምሳው ከቦ አብሮ ይቀመጣል። በዚህ በጎራው በቀብሩ ወደዛ ተመልክታችሁ ከሆነ አጅብ ነው። በየመንደሩ ኳስ እየተጫወቱ ነው። ሃይማኖት ቤት ተዘግቷል፣ ኳስ ግን ይጫወታሉ። ማሃዳ ምንድን ነው ይሄ? ይሄንን ነው እንደውም ራሱ ትልቅ ጥበቃ ሊደረግለት የሚገባ ነገር ማለት ነው። እኛ ይጫወቱ እያልን አይደለም፣ መጫወት የለባቸውም። ሃይማኖት ቤት ማለት እኮ ወደ አላህ የምትቃረብበት፣ ዱዓ የምታደርግበት፣ ያ አላህ ብለህ ይህንን በሽታ አንሳልን የምትልበት ቦታ ነው። እሱ ተዘግቶ ሰይጣን አለበት ቦታ ኳስ ሜዳ ላይ ግን ሰው ይጫወታል። ማሃዳ ምንድን ነው ይሄ? ምን አይነት ጉድለት ነው? ምን አይነት እንከን ነው? እንደዚህ መሆን የለበትም። ለምን ሰው ለምን እንደዚህ ይሆናል? ለምን እስከዚህ ድረስ ጥንቃቄ ማድረግ አለብን። ማንኛውም ወንድሞችን አደራ ምለው ያልዘጉ መስጂዶች እንኳ ቢኖሩ ሄዳችሁ እንዳትሰግዱ፣ ቦታ ስገድ። ሌላም ቦታ ሜዳም ላይ ተሰብስባችሁ አራት አምስት ሆና አትስገድ፣ ለብቻ ስገድ፣ ለብቻ ስገድ። አደጋ ነው። በቃ እንጠንቀቅ፣ እንጠንቀቅ። ሰበብ እናድርስ፣ ሰበብ እናድርስ። ማንም ስላለን አይደለም፣ ሸሪዓችን ስላለ ነው። ስለዚህ ሰበብ እናድርስ። አዩሃ ሰለፊዩን በተለይ ሁሱሰን አደራችሁን ብያለሁ፣ አትሰባሰቡ የትኛውም ቦታ ላይ የትም ቦታ ላይ እተቂላ አላህን ፍራ። አንተን ምሸሽ እኔ እወድሃለሁ እኮ እወድሃለሁ ለአላህ ብዬ ወንድሜ ነህ። እፊቴ ቁጭ ብለህ ዳዕዋ ሳደርግ እንዴት እንደሚያምረኝ፣ እንዴት እንደሚናፍቀኝ፣ እንዴት እንደናፈቀኝ በርቀት ተቀምጠ አላህ ያውቃል። አላህ ስብሓነሁ ወተዓላ ያውቃል። ነገር ግን በርቀት እንድትሰማኝ የተደረገው ለዚህ ነው። ለዚህ ነው። ራሳችን እንጠብቅ፣ ወገናችን እንጠብቅ፣ ቤተሰብ እንጠብቅ። ለዚህ ሰበብ አስተዋጽኦ እናድርግ። ሰዎችን ከልካይ ነው መሆን ያለብን። ራሳችን መሰብሰብ የለብንም። ብዙዎቹ ዳዕዋ ሲደረግ ሰው የሚሰበሰብ ይመስላቸዋል። ማንም አይሰበሰብም። ማንም ይህንን ማንም እንዳያክመው ማንም። አንድ ሰው ደግሞ በድምፅ አይደለም ቫይረስ የሚተላለፈው ሰው ሲሰበሰብ ነው። ዳዕዋ አደርጋለሁ፣ አንድ አካል አላስገባም፣ አንድ አካል አላመጣም። እዛው አለህበት ሆነ አዳምጠኝ፣ በርቀት ላይ ሆነ በቃ ይሄንን ነው። ለምን ለሰበሰበብን ለማድረስ። ነገር ግን ልጆቹን ኳስ ሜዳ ሲጫወቱ አይከለክላቸውም። መስጊድ ላያችን ላይ እንደዚህ ዳዕዋ እያደረጉ ሰው ይሰበስቡብናል ብሎ አንዳንዱ ቅሬዳኛ ሄዶ እንትን ይላል። ቅሬዳኛ የቅሬዳኛ ስራ ላይ ብዙ ጊዜ ቅሬዳኛ እስከ ዛሬ ቃለ ጉባኤም ሲይዝ ነበር። ከቀብራችን ላይ ዳዕዋ እንዳያደርጉብን እያለ ሲናገር ነበር። አሁን ቀብርህ ላይ አይደለም ግቢ የሚደርስልህ የለም። ይኸው ብቻ የሚቀብርህ የማታገኝበት ደረጃ ላይ ደርስ ማለት ቤተሰብም ልጅህም የማይቀብርበት ደረጃ ላይ እየመጣ ነው። ይሄ የተከሰተ በእንደዚህ አይነት ቂመኞች፣ በእንደዚህ አይነት ምቀኞች፣ በእንደዚህ አይነት እርክስ ባለ ቅሬዳኛ ይሄ ነገር ይፈጠራል። እንደዚህ አይነት አሰራር ማለት አዑዙ ቢላህ። አላህ የምትፈራ ምን አለ? ልጆችን ከልክል እስኪ። ኳስ እየተጫወቱ ነው፣ ስንት ነገር እየተሰራ ነው። እንደዚህ መሰባሰብ ካለ የሃይማኖት ቤት ቢዘጋም እኮ ምንም ጥቅም የለውም። ውሃ በወንፊት ማለት ይሄ ነው። ውሃ በወንፊት ማለት ይሄ ነው። ስለዚህ ጠንቀቅ እንበል። ወንድም ደግሞ እንደዚህም ይከሰታል ተብሎም አብሽር ችግር የለም